በቤንች ሸኮ ዞን የሸኮ ንጉሥ የነበሩት ባላምባራስ ኮምቱ በዲ የቀብር ሽኝት ከፍተኛ የክልልና የዞን አመራሮች፣ የየብሔረሰቡ ንጉሶች እንዲሁም ሕዝቡ በተገኘበት ተከናውነዋል። የሸኮ ብሔረሰብ ንጉሥ የነበሩት ባላምባራስ ኮምቱ በዲ መስከረም 13 ከዚህ ዓለም ድካም አርፈዋል። የቀብር ስነ ስርዓታቸው ባህላዊ እሴቱን ጠብቆ መፈጸም በማስፈለጉ አስፈላጊውን ዝግጅት ሲደረግም ቆይቷል። የደቡብ ምዕራብ ክልል ከፍተኛ የመንግስት ኃላፊዎች፣ የአጎራባች ዞን አስተዳዳሪዎች እንዲሁም የከፋ፣ የሸካ፣ ቤንች ሸኮ የብሔረሰቡ ንጉሶችና የቤሮና ማጂ ገዢ ቦርጂና ወዳጅ ዘመዶች በተገኙበት የሽኝት ፕሮግራም ተከናውነዋል። በሽኝት ስነ ስርዓት ላይ የተገኙት የከፋ፣ የቤንች፣ የኪ ወረዳ ህዝብ ተወካዮች እንደተናገሩትም የሸኮ ንጉሥ ህልፈተ ህይወት ሰምተው ለማጽናናት መምጣታቸውን ጠቁመው የሸኮ ንጉሥ በህይወት ዘመናቸው ለአካባቢ ሰላም፣ አንድነት፣ በጋራ የመልማት ፍላጎት እንደነበራቸው ተናግረዋል። በአካባቢያቸው በደስታም ይሁን በሀዘን እንደዚህ ባለ ሁኔታ ሲከሰት ተገናኝተው በጋራ መካፈላቸው አንድነትን የሚያጠናክሩበት መሆኑን ጠቁመዋል። በሽኝት ስነ ስርዓቱ ላይ የተገኙት የከፋ፣ የሸካና የቤንች ሸኮ ዞን ዋና እና ምክትል አስተዳዳሪዎች እንደተናገሩትም ባላምባራስ ኮምቱ በዲ ለህዝብ የጋራ ልማትና እድገት፣ ለህዝቦች አንድነትና መቀራረብ የበኩላቸውን ድርሻ ሲወጡ የቆዩ አባት እንደነበሩ አውስተዋል።
ሸኮና በክልል ያሉ ወንድማማች ህዝቦች ሊጠናከሩ የሚችሉበት ሁኔታ እንዲኖር የድርሻቸውን ሲወጡ ቆይተዋል። ይህ ተግባራቸው፣ ይህ ስራቸው እና አሻራቸው በፍጹም ሊረሳ የሚችል አይደለም።
ኮምቶ ባርናባስ በዲ በአንድነት ከማመናቸው በላይ የልማት አርበኛ፣ የሰላም ተምሳሌት የነበሩ።
በሰላም ጉዳይ ላይ ድንበር የላቸውም። ወንድማማችነት ይሻላል፣ አብሮነት ይሻላል፣ ሰላም ይሻለናል፣ ልማት ይሻለናል ብሎ ሲመክሩን የነበሩ አባት ናቸው።
የደቡብ ምዕራብ ክልል የብሔረሰብ ምክር ቤት ዋና አፈ ጉባኤው አቶ መቶ አኮ በበኩላቸው 13 ነባር ብሔረሰብ ያለው የደቡብ ምዕራብ ክልል ህዝቦች የየራሳቸው የሆነ እምቅ ባህል ያላቸው መሆናቸውን ተናግረዋል። ህዝቡ ካለው ባህላዊ እሴቶች አንዱ የለቅሶ ስርዓት በመሆኑ የሸኮ ህዝብ ንጉሥ የሆኑት ባላምባራስ ኮምቱ ቦዲ ህልፈተ ህይወትን ተከትለው የክልሉ ህዝብ ንጉሶቹን፣ ባላባቶችን አስከትለው ባህላዊ ለቅሶ ስርዓቱን ለማጽናናት መገኘቱ አንድነትንና የህዝብ ለህዝብ ቅርርብን የሚያጎላ ተግባር ነው ብለዋል። ይህ ባህል ማጠናከር፣ ማሳደግም መጠበቅም ይገባል ብለዋል አቶ መቶ።
እነዚህ በሰላም ጊዜ ያሰባሰበንን ሁሉ በሀዘን ጊዜ እንደዚህ ተሰባስቦ ህዝቡ የለቅሶን ስሜቱን የሚገልጽበት፣ ስሜቱን በክፉ ነገር ሳይሆን በዚህ መልእክት እያስተላለፈ የለቅሶ ስሜቱን በመግለጽ አብሮ የሚያስተላልፍበት መንገድ ስላለ ይሄ ከትውልድ ትውልድ ተጠብቆ የሚቆይ፣ በለቅሶ አንድ ሆነን እንደምናስተላልፍ ሁሉ በደስታ ጊዜም አንድ የመሆን፣ በችግር ጊዜ አንድ የመሆን ባህላችንን እያደገ ይሄዳል።
የደቡብ ምዕራብ ክልል ምክር ቤት ዋና አፈ ጉባኤው አቶ ወንዱ ኩርታ በበኩላቸው ባላምባራስ ኮምቱ በዲ የሸኮ ህዝብ ሰላም እንዲመለስ፣ ልማቱ እንዲፋጠን በሙያቸው ካደረጉት ተግባር ባለፈም በፖለቲካው ዘርፍም ለህዝቡ ዋጋ የከፈሉ ናቸውም ብለዋል። ወጣቱም ይህንን ተግባር ማስቀጠል እንደሚገባው ነው አቶ ወንዱ የተናገሩትም።
አገር ሰላም እንዲሆን፣ ትውልድ እርስ በራስ ተሳስቦ እንዲኖር ከፖለቲካ አመራሩ ጎን በመቆም፣ ከወጣቱ ጎን በመቆም፣ ከሀገር ሽማግሌ ጎን በመቆም፣ ከጸጥታ አካላት ጎን በመቆም ትልቅ ሚና ተጫውቶ ህዝባችን ተረጋግቶ ወደ ልማት እንዲገባ አድርገዋል።
የደቡብ ምዕራብ ክልል ብልጽግና ፓርቲ ቅርንጫፍ ጽሕፈት የአደረጃጀት ዘርፍ ኃላፊው አቶ በላይ ተሰማ በበኩላቸው ባላምባራስ ኮምቲ በዲ በፖለቲካው በልማትም ዘርፍ ትልቅ አቅም የነበራቸው ነበሩም ብለዋል። እሳቸው የጀመሩትን ተግባር ማስቀጠልም ያስፈልጋል ነው ያሉትም አቶ በላይ።
ህዝብን ከህዝብ ለማስተሳሰር፣ ባህል ለማሳወቅ፣ የጣሉትን ለማስታረቅ፣ ለመምከር እያደረጉ ያሉት ትልቁ ስራቸው እጅግ በጣም የሚያስመሰግናቸውና ታሪክ የማይረሳቸው አባት ናቸው።
ባላምባራስ ኮምቱ በዲ የአምስት ወንድና የአራት ሴት የዘጠኝ ልጆች እንዲሁም የአራት የልጅ ልጆች አባት እንደነበሩ በ72 ዓመታቸው ሕይወታቸው እንዳለፈም የሕይወት ታሪካቸው መዝገብ ያስረዳል።